ቤተሰብ፣ ይቺ ልጅ ማለት ነው ስዑዲ ጅዳ ማሊክ ፉአድ ሆስፒታል በር ላይ ትገኛለች። እና ሳውዲ አረቢያ ጅዳ ማሊክ ፉአድ ሆስፒታል አካባቢ ያላችሁ ሰዎች በአስቸኳይ በአስቸኳይ ለዚች እህታችን ድረሱላት። አዲስ ነው ከኢትዮጵያ የመጣችው። አረብኛ አታውቅም፣ ምን አታውቅም። ምን እንደደረሰባት ማንም የሚያውቅ ነገር የለም። ልጅቷ እንደሚታያት ነው ማለት ነው ያለችበት ሁኔታ። አሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እቺ እህታችን መንገድ ላይ ወታ ወድቃለች። መዳሟን እምቢ ብላ ወታ ነው ማለት ነው። እንግዲህ መዳም ነይ ቤት ግቢ ስትላት ጊዜ አልገባም ነው ምትላት። ምንድን ነው የምትፈልጊው? ሀገሬን መሄድ ነው የምፈልገው እና ፓስፖርትን ስጪኝ፣ ፓስፖርትሽ ልስጥሽ፣ ሀገር መሄድ ከፈለግሽ ነይ ቤት ግቢ ነው የምትላት። እባካችሁ እባካችሁ፣ እንደዚህ አይነት ችግር እየደረሰባቸው ያሉ ልጆች በጣም ከባድ ናቸው። ምን እንደተፈጠረ ምን እየሆነ እንደሆነ ራሱ ማናችንም አናውቀውም። አሁን እቺ ልጅ አረቧ እንደዚህ እያለች ቪዲዮ ለቀቀች እንጂ የኛ ሀበሻ ለመድረሱም ወዴት እንደሆነም ወዴት የት አካባቢ እንደሆነም እኛ የምናውቀው ነገር የለም ማለት ነው። በጣም ስዑዲ ጅዳ ማሊክ ፉአድ ሆስፒታል በር ላይ ትገኛለች። እና ሳውዲ አረቢያ ጅዳ ማሊክ ፉአድ ሆስፒታል አካባቢ ያላችሁ ሰዎች በአስቸኳይ በአስቸኳይ ለዚች እህታችን ድረሱላት። አዲስ ነው ከኢትዮጵያ የመጣችው። አረብኛ አታውቅም፣ ምን አታውቅም። ምን እንደደረሰባት ማንም የሚያውቅ ነገር የለም። ልጅቷ እንደሚታያት ነው ማለት ነው ያለችበት ሁኔታ እና በጣም ያሳዝናል። ከእንደዚህ አይነት ወጥቶ ከመውደቅ በጣም ያሳዝናል። ሀቂቀተን እኛ ለመስራት እንወጣለን፣ ግን የሚደርስብን ግፍና የሚደርስብን በደል ማንም አናውቅም። አሁን እቺ ልጅ በሰላም ነው ከሀገር የመጣችው። ታውቃላችሁ፣ አዲስ አበባ ላይ ኤርፖርት ላይ ከቂጣችሁ እስከ እግራችሁ ከጭንቅላታችሁ ድረስ ነው ምርመራ አድርጋችሁ ወደዚህ ወደ ዱባይ ኤርፖርት የምትመጡት እና ከኤርፖርቱም እንደዛው ከምትወጡ በፊት እንደዛው ምርመራ ተደርጎ ነው። ግን እዚህ ጋር ማለት ነው፣ እዚህ ጋር እኔ የሚላችሁ ነገር fake account፣ fake ፓስፖርት አውጥታችሁ እድማችሁ 15 የሆን እድሜ 25 ብላችሁ ፓስፖርት እያወጣችሁ፣ እድማችሁ 14 የሆን እድሜ 25፣ 26፣ 30 ብላችሁ ፓስፖርት በ fake እያስወጣችሁ ወደዚህ እየመጣችሁ አይምራችሁ እንደዚህ መቆጣጠር ሲያቅታችሁ ውጩ ላይ ወጥቃችሁ እየሰራችሁ ነው። እና እባካችሁ ሀገር ያላችሁ የሀገር ኤምባሲዎች ፓስፖርት የምታሳድሱ፣ ፓስፖርት የምትሰጡ፣ ሀ ብሎ ነገሮች የሚቀጥለው ከፓስፖርት ነው። ፓስፖርት ላይ በፊት እናቶቻችን ወደዚህ ሀገር ሲመጡ ጡታቸው ድረስ ሳይቀር ሰውነታቸው ሳይቀር ምርመራ ተደርጎበት ተፍቲሽ ተደርጎበት ነበር ወደዚህ የሚመጡት። አሁን ግን ሁሉም ነገር fake በ fake ነው። ሕፃን ልጆች እየመጡ ነው። ከመጡ በኋላ እንደዚህ መንገድ ላይ ወጥቶ የወደቁ ነው። እባካችሁ እባካችሁ ይህንን ነገር አስተካክሉ። በጣም እህቶቻችን መንገድ ላይ ወጥቶ የወደቁ ነው፣ ያበዱ ነው። ገና ከመጡ ወር ሳይሞላቸው፣ ገና ከመጡ 3ቱ ቀን ሳይሞላቸው ይህ ነገር መሆን የለበትም። ሀገራችን ላይ መጀመሪያ ነገሩ አንድ ብሎ በትክክል ተፍቲሽና ምርመራ ቢደረግበት ለዚህ ሁሉ ነገር እነኚህ ሰዎች አይዳረጉም። ለዚህ ነገር ወጥቶ ሜዳ ላይ አይወድቁም። ለሁሉም ነገር ኃላፊና ተጠያቂ ሀገራችን መንግስት ነው። ከመንግስቱም አልፎ ደግሞ ፓስፖርት ነው። ፓስፖርት የምናወጣበት ጋር በፊት አይናችን እኛ እኔ ፓስፖርት ያወጣው ጊዜ አይኔ ድረስ ሰውነቴ ሙሉ በሙሉ ሳይቀር ነው ምርመራ ተደርጎብኝ። አሁን ልክ እዚህ እንደመጡ ወር ሳይሞላቸው የኩላሊት ታማሚ፣ ወር ሳይሞላቸው የካንሰር ታማሚ፣ የጉበት ታማሚ ብዙዎቻቸው። ምክንያቱም ሀገራችን ላይ ሁሉም ነገር በሙስና የሆነ ነገር እያለ fake ነገር ስለሆነ ነው። ስለዚህ እነኚህ እህቶቻችን፣ ሶስት እህቶቻችን ይኸው እንደዚህ ከመጡ አዲስ ናቸው፣ አረብኛ አያውቁም። ይኸው በዚህ ሁኔታ ላይ ይገኛሉ ማለት ነው። እና ምን ይሉታል ይሄንን?
እና እኔ ምንም እንትን የምለው የለም፣ ያለውን ነገር ጓደኛ ይነግራችኋለች። አሁን ይቺ ልጅ ወላሂ በጣም ነው የምታሳዝን። አረበኛ አታቅ ምን አታቅ። አሁን እንደዚህ ወታ መውደቋ በጣም ያሳዝናል። ከኢትዮጵያ እንግዲህ ምንም እንትን ሳትል ትመጣለች። እዚህ ስመጣ ሁሉም ነገር ግራ ይገባታል። የሰው ልጅ ሲወጣ ብዙ ፈተናዎች ያጋጥማሉ እና ይህን ሁሉ ደግሞ እዛ ሁነን ማሰብ አለብን።
ያለ እድሜያቸው እየመጡ እዚህ ብዙ ስቃይ ብዙ መከራ ያሳልፋሉ።
እና ይቺም ልጅ እንደዛችው ልጅ ማለት ነው ሳውዲ አረቢያ ጅዳ ማሊካል ፉሃድ ሆስፒታል በር ላይ ትገኛለች ማለት ነው። እና እነኚህን ልጆች ወስዶ ወደ ሆስፒታል ጅዳ ሆስፒታል ወስዶ ወስዶ የጣላቸው ማን ይመስላችኋል? አረቦቹ ናቸው። እነኚህ ልጆች ከመጡ 3 ቀን 4 ቀን እንደሰሩ ራሳቸውን አያውቁም፣ ይለዋወጣሉ፣ መግባባት ያንሳቸዋል፣ ራሳቸውን ይስታሉ። አሁን እቺ ልጅ በስዕሉ ላይ እንደምትመለከቱን ቪዲዮ ላይ ራሷን ረስታለች፣ ራሷን ስታለች፣ ጎንበስ ትላለች፣ ትጮሃለች፣ ትሞዚቃለች። እና እባካችሁ እባካችሁ የመርሳ ልጅ ነች እቺ ልጅ፣ የመርሳ ልጅ ነች። እና ከቅድሟ ልጅ አንድ ሆስፒታል በር ላይ ነው የሚገኙት፣ ግን ሀገሯ የዚች የመርሳ ልጅ ናት ማለት ነው። የመርሳ ልጆች ይኸው በፎቶ ላይ በደንብ ባንና ነው የምትታየው። ቤተሰቦቿ ያላችሁ፣ ቤተሰቦቿን የሚታውቁ በአስቸኳይ እባካችሁ በ comment ኡም ቢሆን ቤቱን መስመር ይሁን አስቀምጡልን። እህቶቻችን ወጥቶ በእንደዚህ አይነት ሁኔታ ይገኛሉ። በጣም ያሳዝናል። እኛ በሰላም ወጥተን ይኸው የሚደርስብን ግፍና የሚደርስብን ነገር በዚህ ሁኔታ ነው ማለት ነው። ዋናው ነገር ደግሞ ከኛ ሀበሻ ላይ መገኛት ነው። እንግዲህ በዚህ ሁኔታ ታማ ትገኛለች። ይቺ ደግሞ በተለይ የዚች ያሳዝናል። ራሷን አታቅም፣ ወላሂ ራሷን በፍጹም አታቅም ማለት ነው። አጂብ ነው እንግዲህ አላህ ስብሓነ ወተዓላ ከእንደዚህ አይነት ነገር ይጠብቀን። አብረን ደግሞ የምንሰራ መዳም ቤት ያለን አብረን የምንሰራ ዛሬ የሰማሁት አንድ ነገር አለ፣ እሱን ላካፍላችሁ። ሁለት ኦሮሞዎች አንድ ቤት ይሰራሉ። አንድ ቹታ ምስኪን ቢጤ ነች፣ አንድ ቹታ በጣም ከባድና አደገኛ ልጅ ነች። እና ይቺን ምስኪኗን ታስፈራራታለች። በተኛሁበት ቢላዋ ትይዘና ሲመጣና አንገቴ ላይ ታስቀምጥና እንደዚህ ነው አርጅሽ የሚጠፈው እና እኔ ያልኩሽ ነገር ነው ማድረግ ያለብሽ፣ እኔ የሚልሽን ነገር ነው መስማት ያለብሽ ብላ ታስፈራራኛለች። የሚያደርገው ጠፍቶኛል፣ ለእነሱ መናገር እንዳለብኝ ግራ ገብቶኛል እና ምን ማድረግ እንዳለብኝ አላወቅኩም። እባካችሁ የምትሉኝን ነገር በሉኝና እኔም ለራሴ በህይወት ውስጥ በህይወት በመሞትና በመኖር ውስጥ ነው ያለሁት እና ይሄ ነገር አለ የምንተኛው አንድ class ነው ብላ ዛሬ የሆነች ልጅ ነግረኛለች ማለት ነው። እና በጣም ያሳዝናል። በጣም ማለት ነው። ሰው አብሮ ሲሰራ እንዴት እንደዚህ አይነት ጭካኔ እንዴት ሲታሰባል? ሲጀመር አብራ መስራት ካልፈለገች መናገር ቤት ግልግል class መተኛት ትችላለች እንጂ ወላሂ ይሄ አሁን ይህንን ነገር ብድል ስታደረ እንቅልፍ የለኝም አለች። አሁን በአሁን የሆነ ነገር ታደርገኛለች አለች። አንድ ሀገር፣ አንድ ብሔር፣ አንድ ቋንቋ ሆኖ የሚደርሰባትን ግፍ ይኸው ተመልከቱት ማለት ነው። እና እንደዚህ አይነት ጭካኔ ያለ እባካችሁ ይሄ ነገር ለእናንተ አያደርግላችሁ። እኛ ሰው ሀገር ካለን ተባብረን ነው። እነኚህ ልጆች class ካሜራ ካለ አሁን እቺ ልጅ ይህንን ብታደርጉም ነገ ቀን እንደምትጠየቅበትም ማወቅ አለባት ማለት ነው። እና አመሰግናለሁ ስለተከታተል።